ኮሮና በሽታ ሲመጣ ብዙ ነገሮች በቱሪዝም ላይ ያለው ቱሪስቶችን ወደዚህ እንዳይመጡ መንገድ ሲዘጋ ምናምን ሁሉ ነገር እየተቋረጠ እየተቋረጠ ሲመጣ ለአንድ አመት ያክል ቁጭ ብዬ ነበረ። ግን የዚህ የጠላ ሀሳብ ደግሞ ከድሮ ጀምሮ በጣም ውስጥ የነበረ ስለሆነ አንዳንዴ ኮሮናን ባለውለታ ነው እላለሁ። እንደሚታወቀው ጠላ ከጥንት ጀምሮ የነበረና ማንኛውም ህብረተሰብ የሚያውቀው በአንዳንድ አካባቢዎች ቢሆን በየቀኑ በየመኖሪያ ቤት ውስጥ የማይጠፋ ነው። ግን ያንን ነገር ግን ከነበረው አሰራር ለወጥ እና ደግሞ ለጠላ ያለውንም value ጨምሬለት የተፈጥሮ ነው፣ ኬሚካል ምናምን የማይጨመርበት በእጅ የሚሰራ በንጹህ እህሎች ተመርጦ በሚሰሩ እህሎች ነው የሚሰራው። ወደ ገበያው መግባት እንዳለበት እና ተቀባይነት እንዲያገኝ ለማድረግ ነው ዋናው ዓላማው። በተወሰነ መልኩ ተቀባይነት እያገኘ ነው። አሁን ፈላጊም እየጨመረ ነው። ቆንጆ እየሆነ ነው።
ጠላውን ይዛችሁ ይህንን ነገር በሆቴል ቤት ደረጃ እናቀርብ ስትሉ መጀመሪያ የነበረው አስተያየት ምን ይመስላል?
ጀመርነው አሁን አንድ አመት ሆኗል። ግን ወደዚህ ወደ ሆቴል ውስጥ የማስገባው የተለያዩ አስተያየቶች የተሰጡ ነበረ። ቅርብ ጓደኞችም ከቅርብ ቤተሰብም እንዴት ጠላ ተሰርቶ ይገኛል ገንዘብና ጊዜና ሰዓትን መግደል ነው። የተለያዩ አስተያየቶች ነበሩ። ግን እኔ በውስጥ ያመነው ነገር ስለነበረ ክፍተቱን ደግሞ ታይቶኛል። ምክንያቱም ራሴ ጠላ ስለምወድና ጠላ ለማግኘት ስፈልግ ወይ በዓላቶች መጠበቅ አለበት ወይም ደግሞ አንዳንድ ቦታ ሲኬድ ደግሞ ትንሽ ጥራቱም ንጽህናውም አነስ ያሉ ቤቶች ሲሆኑና ለመጠቀም ያስቸግር ነበረ። ግን ይህን ነገር የመጣውም ደግሞ አንደኛ ሁላችንም ያለንን ለባህላችን ለራሳችን ያለን አመለካከት ከፍ ማድረግ እንዳለብን ስላወኩኝ እሱን አሰብኩኝና አንድ ወደ ቦሌ አካባቢ አንድ ቤት በመከራየት ጀመርኩ። ግን እንደተባለው ሳይሆን ያው አሁንም ድረስ ጥሩ ተቀባይነት አግኝቶ ሰውም እየወደደው ይኸው እስካሁን ድረስ አንድ አመት አልፏል።
በጣም ደግሞ ለየት ባለመልኩ በማህበራዊ ሚዲያ ላይም የጠላ ቂጣውን የሚጋግሩትን ሴቶችና እናቶች እያስተዋወቃችሁ በስራ ላይ የሚሳተፉትን ገበሬዎችም እያሳያችሁ ነው የምታስተዋውቁትና እስቲ ጥቂት ስለ እነዚህ እናቶች ይንገሩኝ።
መጀመሪያ በአንድ ሰው ነበር የተጀመረው። ሰው አንድ ጠላ ጠማቂና አንድ ረዳት አድርገን ነበር። ፍላጎታችንን የነበረው በዛ ያሉ ሴቶች በተለይ በቤት ውስጥ የሚውሉ ወይ single እናቶች የሆኑ ለብቻቸው ልጆች የሚያሳድጉ እናቶች ይህ እድል ቢከፈትላቸው አንደኛ ሙያው በእጃቸው ነው፣ በቀላሉ ሊያግዙን ይችላሉ፣ በቀላሉ አብረው ሊሰሩ ይችላሉ። በዛ ደግሞ እጃቸው ላይ ባለው ሙያ እኛንም ጠቅመው እነሱም ተጠቅመው እንደገና ደግሞ ጠላንም ወደ ከፍ ወዳለ ደረጃ ለማሳደግ ህብረተሰቡ በፊት ከነበረው አመለካከት ወጥቶ ከፍ ወዳለ ፌስቡኮቹንም እንደዛ በዛው መጠን ነው የተጠቀምኩት። በጣም ብዙ ሴቶች አሉ አሁን የሚጋግሩ፣ ብቅል የሚያበቅሉ፣ አሻሮ የሚቆሉ፣ እነዚህ እንጨት ምናምን ውሃ የሚያመጡ ብዙ አይነት ሰዎች አሉ። እሱን መጠቅለያላችን ይሄ ነገር ከተጠቀምንበት እኛም ልንለወጥ እንችላለን የሚል አስተሳሰብ እንዲይዙም ነው። ምክንያቱም ሁል ጊዜ በእጃቸው ያለው ወርቅ አለ፣ ግን ያንን ነገር ወጥቶ ገንዘብ የሚሆን አልመሰላቸውም። እንደገና ደግሞ እንስራም ቢሉ እንኳን ከእጅ ወደ አፍ ነው እንጂ ወደ ተሻለ ህይወት አይወስዳቸውም። እነሱም ተጠቃሚነታቸው ይጨምራል ማለት ነው።
የጠላዎቻችሁ ስሞች እንደምትጠቀሙት ግብአቶች የተለያዩ ናቸው ናቸው? ጥቂት ይበሉኝ።
አሁን 9 አይነት የጠላ አይነት አለን። እያንዳንዱ የተለያየ ዋጋ አላቸው። በአብዛኛው ተመሳሳይም የሆኑ ዋጋ አላቸው። ምሳሌ በስንዴ የሚሰራው መብረቅ ብለነዋል፣ ትንሽ ጠንከር ያለ ስለሆነ። በዳጉሳ የሚሰራው ደግሞ መስተፋቅር ብለነዋል። በበቆሎ የሚሰራ ፈንዲሻ የሚባል አለ እና ደግሞ እነዚህ እህሎች ተቀላቅለው የጤፉም በቆሎውም ስንዴውም ገብሱም አንድ ላይ ደግሞ የሚሆንበት ደግሞ አንድነት ብለነዋል። የገብሱን ደግሞ ሶምሶማ ብለን እንጠራዋለን። የዘንጋዳ ደግሞ እሸቴ ብለን አውጥተንለታል። አለማየሁ እሸቴ የዘፈነው ዘፈን ነበረ የዘንጋዳ እያለ እና እሱንም ለማስታወስ የሰየምነው ስም ነው፣ እሸቴ ብለነዋል። ሌላ ደግሞ በማር የሚሰራ አለ። የጤፍ ደግሞ አለ። የጤፍ ደግሞ ገነት ብለነዋል። ከሁሉም ዋጋውን ወደድ የሚለው የጤፍ ነው።
65 ብር ነው እሱ በኩባያ። ወደፊት ደግሞ የምንጨምራቸው ጠላዎች ይኖራሉ።
ሌላው ደግሞ zero waste ወይም ደግሞ ከብክነት የጸዳ የንግድ አሰራር እንደምትከተሉ አይቻለው በማህበራዊ ድረገጻችሁ ላይ ስታስተዋውቁና zero waste የሚባለው ወይም ከብክነት የጸዳው ማለት ምን ማለት ነው?
Zero waste ማለት እንዳለ የምንጠቀማቸው እህሎች ለምሳሌ አተላው ከጠላው ከወጣበት በኋላ አተላውን አንጥለውም። እዚሁ በአዲስ አበባ ከተማ ውስጥ ያሉ አርብቶ አደሮች አሉ እና ለእነሱ ነው daily የምንሰጠው፣ በነፃ ነው የምንሰጠው።
ወይዘሮ ፋሲካ አሰሙ የሁለት ልጆች እናት ሲሆኑ በሴሎ ክራፍት ጠላ ውስጥ የጠማቂዎች አስተባባሪ ናቸው። በዚህ ስራ ላይ ስላገኙት ጥቅም እንዲህ ይገልጻሉ።
ጠላ መስራት የጀመርኩት እኔ ከ10 አመት በላይ። ሁሌም ጠላዬ አሪፍ ነው። ጠላ መተዳደሪያ የገቢ ምንጭ ጠላ ነው። በጠላ ነው የምኖረው። ልጆች የማሳድገው ያለ አባት ነው የማሳድጋቸው። በእነሱ ጠላ ነው የገቢ ምንጭ። ወደ ሴሎ ጠላ እንዴት ልመጣ ቻልኩ መሰለሽ? ጆን ነው እንድገባ ያደረጉ። ሴሎ በጣም ጥሩ ነው። በጣም የብዙ ሴቶች የስራ እንትን ተከፍቷል። ለእኔም ለራሴ ለ8 አመት አልጋ ላይ የነበርኩ በሴሎ ምክንያት ተዋወቅኩኝ ከነ ጆን ጋር፣ ታከምኩ። አሁን ቁሜ እየሄድኩኝ ነው፣ እግዚአብሔር ይመስገን። በስሬ ስንት ሴቶች አሉ መሰለሽ የሚተዳደሩ፣ በሴሎ ጠላ የሚሰሩ አምስት ሴቶች አሉ።
ወይዘሮ ፋሲካ ወደፊት የራሴን ጠላ ቤት በትልቁ የመክፈት ህልም እንዲኖረኝ አድርጓል ይላሉ ሴሎ ክራፍት ጠላ። ስናጠቃልል ታዲያ አቶ ዮሐንስን አንድ የመጨረሻ ጥያቄ አነሳሁላቸው። የወደፊት እቅዳችሁ ምንድን ነው የሚል።
አሁን በቀጣይ ብዙ ፈላጊዎችን እያገኘን ስላለንና ምርቱንም ጨምረን ለማውጣት ስለፈለግን አሁን እንደ vendor ኦች የተመረቱ በከተማ ውስጥ ያሉ እሱ ለማከፋፈል ጀምረናል። አሁን ለ vendor ኦች የምንሰጣቸውን ጠላ pasteurize ለማድረግ እየሞከርን ነው። በጣም ብዙ ከቆየ የ4 ቀን የ5 ቀን ነው ቶሎ የመቆምጠጥ ባህሪ አለ። ግን አሁን እስከ 10 ቀን ድረስ እንዲቆይ እያደረግን ነው። እሱን በሂደት እያስተካከልን ነው እንሄዳለን። እውቀትና ከኛም ደጋፊ ይፈልጋል። ሌላ ምንድነው ለማለት የምፈልገው፣ ጠላ ያው እኔም ቤት ባይሆን ብዙ ጠላ ቤቶች ስላሉ እንዲጠቀም አንደኛ ለሀገሪቷም ኢኮኖሚ በጣም ይጠቅመናል።
በጣም ነው መሰግነው ስለነበረን ቆይታ አቶ ዮሐንስ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።